ከኢትዮ ኤፍኤም ዜና ክፍል የወልሰው ገዝሙ በተለይ ዛሬ ስለተደመጠው ተወዳጁ አርቲስት ታረቀኝ ሙሉ በቁጥጥር ስር መዋሉን በተመለከተ የአቃቢ ሕግን ዜና አጠናቅረዋለች። እንደምነሽ የወልሰው?
እንዴት ነህ ሰይፉ? ሰላም ነው
አለን። ዛሬ ከተሰሙት አዳዲስ ዜናዎች መካከል በተለይ ድምፃዊ ታረቀኝ ሙሉን የተመለከተው ጉዳይ አነጋጋሪ ሆኗል። በዚህ ጉዳይ ላይ አቃቢ ሕግ ምን እንዳለ ስለተከታተልሽ ጉዳዩን እስኪ ንገሪን።
እሺ፣ አመሰግናለሁ። እንግዲህ ሰይፉ፣ በቀጥታ አቃቤ ሕግ በድረገጹ ወይም social media ው ላይ ያስነበበው ነገር ቢኖር ምንድን ነው? እነ ኪዳኔ ዘካሪያስ በተጠረጠሩበት ህገወጥ የሰዎች ዝውውር ወንጀል ምስክሮች ቃላቸውን እንዳይቀይሩ ሲያባብሉ የነበሩ እነ አርቲስት ታረቀኝ ሙሉና ጠበቃ ደስታ መስፍንን ነው በቁጥጥር ስር ስለመዋላቸው ጠቅላይ አቃቤ ሕግ ይፋ ያደረገው። እንግዲህ እነ ኪዳኔ ዘካሪያስ በተከሰሱበት ህገወጥ የሰዎች ዝውውር ወንጀል ላይ በሰው ምስክር ማስረጃነት የቀረቡ ስድስት ምስክሮችን በማግባባትና በገንዘብ በመደለል ፍርድ ቤት ገብታችሁ ለፖሊስና ለአቃቢ ሕግ የሰጣችሁትን ቃል ቀይሩ፣ አለበለዚያ ፍርድ ቤት ሳትቀርቡ ጥፉ፣ ይህን ካደረጋችሁ ለእያንዳንዳችሁ 500,000 ብር እንሰጣችኋለን ብለው በማግባባት ሲያባብሉ የነበሩ አርቲስት ታረቀኝ ሙሉና ጠበቃ ደስታ መስፍን በቁጥጥር ስር ስለመዋላቸው ነው እንግዲህ ጠቅላይ አቃቤ ሕግ ይፋ ያደረገው። እንግዲህ ከላይ በስም የተጠቀሱት ግለሰቦች ከዚህ ጋር በተያያዘም በተከሳሽ ኪዳኔ ዘካሪያስ የወንጀል ድርጊት በሊቢያ ውስጥ ህይወታቸው ላለፈ ኢትዮጵያውያን ቤተሰቦችም 200,000 ብር እንሰጣችኋለን ሲሉ፣ ምስክሮችም ከዚህ በፊት የሰጣችሁትን ይህንን ቃል ስትቀይሩ ምንም አይነት የህግ ተጠያቂነት አያስከትልባችሁም በማለት ምስክሮችን ሲያባብሉ የነበሩ መሆኑን ከምስክሮቹ የድምጽ ቅጂ እንደተገኘም ተመላክቷል ነው ያለው እንግዲህ አቃቤ ሕግ በመግለጫው። ሁለተኛ ተጠርጣሪ ጠበቃ ደስታን ነው የሚመለከተው። ሌላው የአቃቤ ሕግ መግለጫ ጠበቃ ደስታ መስፍን እነ ኪዳኔ ዘካሪያስ በተጠረጠሩበት ህገወጥ የሰዎች ዝውውር ወንጀል ተከሳሽ ኪዳኔን በፍርድ ቤት በጠበቃነት ወክሎ ሲከራከር ቆይቶ በተከሳሽ ጉዳይ የማስረጃ ዝርዝር ላይ የተጠቀሱትን ምስክሮች ከተጠርጣሪ ታረቀኝ ሙሉ ጋር በመሆን ምስክሮቹ ፍርድ ቤት ቀርበው ለፖሊስ የሰጡትን የምስክርነት ቃል ቢክዱ የሚመጣባቸው ኃላፊነት የሌለው መሆኑን እንዲሁም በችሎት በአቃቤ ሕግ ሊጠየቋቸው የሚችሏቸውን ጥያቄዎች ምን ሊሆኑ እንደሚችሉ በመግለጽ እንግዲህ ፍርድ ቤቱ በሐምሌ 5 2012 ዓ.ም ምስክር ለመስማት ይዞ የነበረውን ጊዜ ቀጠሮ በማስለወጥ እንግዲህ ለምስክሮችም ይህንን ቀጠሮ ያስለወጠው ከምስክሮቹ ጋር ለመደራደር ጊዜ ለማግኘት እንዲያመች መሆኑን በመግለጽና ምስክሮቹንም በማግባባት በአጠቃላይ ለፍትህ አሰጣጥ ሂደቱ እንቅፋት በመሆን ተጠርጥረው ነው እንግዲህ በቁጥጥር ስር የዋሉት ነው ያለው ጠቅላይ አቃቤ ሕግ። እንግዲህ በዚህ መሰረት ተጠርጣሪ አርቲስት ታረቀኝ ሙሉ በቀን 11 2012 ዓ.ም በቁጥጥር ስር ውሎ ጉዳዩ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ የወንጀል ችሎት ቀርቦ የ7 ቀን የጊዜ ቀጠሮ የተሰጠበት ሲሆን እንግዲህ ቀደም ሲል ጠበቃ ደስታን አንስተን ነበር። ጠበቃ ደስታ መስፍንም በዛሬው ዕለት ማለት ነው በቁጥጥር ስር ስለመዋላቸው ተነግሯል። በቀጣዮቹ ቀናቶች እንግዲህ ፍርድ ቤት የሚቀርብ ይሆናሉ ነው ያለው እንግዲህ ጠቅላይ አቃቤ ሕግ በመረጃው። ይህንን ይመስላል።
የዛሬ እንግዲህ ታዲያስ አዲስ ለየት ያሉ የኪነ ጥበብ ወሬዎች መሀል አርቲስት ታረቀኝ ሙሉ በቁጥጥር ስር መዋሉን እሱ ብቻ ሳይሆን ሌሎችም እንዳሉ ቀደም ሲል የአቃቤ ሕግን መግለጫ ተንተርሳ የኢትዮ ኤፍኤም ዜና ክፍል ባልደረባዋ የወልሰው ገዝሙ ነበረች የነገረችን። ተጨማሪ መረጃዎች ስናገኝ እንግዲህ ያው እየተከታተልን እንደዚሁ እናቀርባለን። መልካም ቀን ብያለሁ የወልሰው።
እሺ፣ አመሰግናለሁ። እኔም ሰይፉ።
ዛሬ ኃይሌ ገብረስላሴ በድምፅ ማስታወቂያ ሰርቶ በተለይ ስለ ስራ ክቡርነት ማስተላለፉን በላከው መልእክት ለማረጋገጥ ችሏል። የኃይሌ መልእክት በተከታታይ ካሁን በኋላ በተለያዩ social media ዎች ላይ የሚለቀቅ ይሆናል። ሁሉን የሚያነቃቃ፣ ወደ ስራ የሚመልስ እና የራሱን ልምድ የሚያካፍልበት መድረክ እንደሚሆን ኃይሌ ራሱ ገልጿል። ለዛሬ ሁለት መልእክቶች ለቋል ኃይሌ ገብረስላሴ። እነሱን ለዚህ የዛሬው የታዲያስ አዲስ የመዝናኛ ዝግጅት መደምደሚያ ያደርገናቸዋል። ዛሬ የለቀቃቸው ሁለቱ መልእክቶች የኃይሌ ገብረስላሴ ምን ይመስላሉ? ቀጥለን እናድምጥ። በሱ እንሰነባበት። ታዲያስ አዲስ ሁሌ የሚከሰቱ አዳዲስ መረጃዎችን ይለቅላችኋል። ዩቲዩብ ላይ subscribe በማድረግ የታዲያስ አዲስ የሰይፉ በኢቢኤስ ቤተሰብ እንድትሆኑ እንጋብዛለን። መልካም ምሽት።
ጤና ይስጥልኝ አትሌት ኃይሌ ገብረስላሴ።
ካጠገብህ ካንተ የተሻለ ሰው ካለ እርዳው፣ ወደ ከፍታው አውጣው። የማሌዥያዎች አባባል የዛሬ ጽሑፌ መነሻ ነው። ይህን ጽሑፍ ያዘጋጀሁት ካለፍኩበት የህይወት ተመክሮ፣ ከሀገሬ ሰው ድርጊትና ከሰማሁት ጋር በማጣጣም ነው። አንድ ወዳጄ ለንግድ ስራ ወደ ማሌዥያ ሄዶ ተመለሰና ያጫወተኝን ነገር ነው የምነግራችሁ። በማሌዥያ ከአንድ ኩባንያ ወደ ሌላ ኩባንያ ወዳጄ ለስራ ጉዳይ ሲዘዋወር በየቦታው አንድ ነገር በ sticker ተለጥፎ አየሁ አለኝ። ከአጠገብህ ከአንተ የተሻለ ሰው ካለ እባክህ እርሱን እርዳው ይላል የተለጠፈው ጽሑፍ። ይህ ጽሑፍ በተደጋጋሚ በየቦታው ተለጥፎ ስላየሁት የጽሑፉ ፍሬ ሀሳብ ስላልገባኝ አጠገቤ የነበረውን አንድ ማሌዥያዊ ምን ማለት ነው አልኩት በስጨት ብዬ። ማሌዥያውም በሁኔታ ተገርሞ እንዴት እስካሁን አልገባህም? ይህ ኃይለ ቃል ዛሬ ማሌዥያ የደረሰችበትን እድገት ያስገኘለት መሰረታዊ ሀሳብ ነው ብሎኝ ፍሬ ሀሳቡን በምሳሌ እንደሚከተለው አብራርቶ አስረዳኝ። ወዳጄ፣ ለምሳሌ አንተ ስራ የለህም። ከአጠገብህ ከአንዲት ሱቅ በረንዳ ላይ አንድ የልብስ ስፌት መኪና ገዝቶ ልብስ የሚሰፋ ሰው ይኖራል። ስራ ከሌለህ አንተ ይህንን ሰው ጠጋ ብለህ እባክህ ምን ልርዳህ ብለህ ጠይቀው። ልብስ ሰፊውም ላዘጋጀው ልብሶች አዝራር እንድትተክልለት ስራ ይሰጥሃል። ለዚህ ስራህም ትንሽ ሳንቲም ይከፍልሃል። ቀስ በቀስም ልብሶች በመርፌ እንድትዘመዝምለት ያስተምርህና ትዘመዝምለታለህ። በዚህ ደግሞ የተሻለ ዋጋ ይከፍልሃል። ስራውም ይፋጠናል። ልብስ ሰፊውም የደንበኞቹን ፍላጎት ይበልጥ ያረካል። ስራ ይመጣለታል። በሂደት ልብስ ሰፊውም ሁለተኛ አዲስ የልብስ መኪና ሲገዛ አሮጌውን የልብስ መኪና ለአንተ ይሰጥህና አንተም ልብስ ሰፊ ትሆናለህ። አንተም በተራ ሌላ አዝራር ተካይ ትቀጥራለህ። ሰማኝ ወዳጅ፣ ማሌዥያ ያደገችው በዚህ አስተሳሰብ መሰረት ነው አለኝ። ወዳጄ ይህንን ሲነግረኝ ነገሩ ገባኝ። መረዳት ብቻ ሳይሆን እኛ ኢትዮጵያውያን ለምን እንዳላደግንም ተረዳሁ። ለመኮፈስ ሳይሆን እግዚአብሔር በሰጠኝ ተሰጥኦ እና በግሌ ብርቱ ጥረት በአሁኑ ወቅት ለደረስኩበት ደረጃ ደረስኩ። አገሬን ኢትዮጵያን በእጅጉ ስለምወድ፣ ወገኖቼ ኢትዮጵያውያኖችን ስለማፈቅር፣ ለአገሬ በርካታ ድሎችን በዓለም አቀፍ ደረጃ ለከፍተኛ ድል አቀዳጅቼ ያገኘኋትን ገንዘብ ሳላባክን በሀገሬ ኢትዮጵያ መዋለ ነዋይ በማፍሰስ በርካታ የልማት ተቋማትን ገንብቻለሁ። ለብዙዎች የስራ ዕድልም ፈጥሬያለሁ። በዚህም ደስተኛ ነኝ። ለደስታዬ ዋና ዋና ምክንያቶች፣ አንደኛ፣ በዘረጋኋቸው የልማት እንቅስቃሴዎች በርካታ ወገኖቼ ተቀጥረው ራሳቸውንና ቤተሰቦቻቸውን ስለሚረዱ፣ በአጠቃላይ ዳቦ በልተው ስለሚያድሩ። ሁለተኛ፣ ከልማት ስራዎቼ የማገኛቸውን ትርፍ መልሼ ለአገሬ በአገሬ ኢንቨስት ስለማደርግ፣ ስራዬን ስለማስፋፋ፣ በዚሁ ምክንያት ብዙ ሰራተኞችን፣ ቤተሰቦችን ስለሚጠቅሙ። ሶስተኛ፣ በማከናውናቸው የተለያዩ ስራዎች ለመንግስቴ የትርፍ ግብር በመክፈል መንግስቴን ስለምረዳ እና አራተኛ፣ በኢትዮጵያ ውስጥ ኢንቨስት ማድረግ ተመራጭ መሆኑን ለውጭ ሀገር ኢንቨስተሮች አምባሳደር በመሆን በተግባር ለማሳየት ሞክሬያለሁ። መሰረታዊ የደስታ ምንጮቼ ከላይ የጠቀስኳቸው ነገሮች ናቸው። አሁን ግን በኢትዮጵያ የማያቸው ፍጹም የተለዩ ሁኔታ ነው። አንድ ሰው ጥሮ ግሮ ያፈራውን ሀብት በጠራራ ፀሐይ ሲዘረፍ፣ ምንም ትርፍ በማያስገኝ ሁኔታ ህንፃዎቹ ሲወድሙ፣ ቁሳቁሶች በእሳት ሲነዱ፣ ጥሮ ግሮ የሚሰራውን ባለሀብት ባላወቀው መንገድ ህይወቱ ሲቀጭ፣ ማንም ዜጋ ባላወቀው ምክንያት ሲደበደብ አያለሁ። ይህ የሀገር ውስጥ ኢንቨስተሮች መንፈስ የሚሰብር፣ የስራ ተነሳሽነትን የሚገድል፣ የውጭ ሀገር ኢንቨስተሮች ወደ ኢትዮጵያ ገብተው ኢንቨስት እንዳያደርጉ የሚከለክል አስቀያሚ መንፈስ ነው። ኢትዮጵያንም መግደል።
ቢቻቻል ቢረዳዳ ሁሉም
በሰሞኑ ሁኔታ በርካታ ሀብትና ንብረት ወድሟል። ክቡር የሆነ የሰው ልጅ ህይወት ጠፍቷል። በግለሰብ ደረጃ በእኔ አቅም እንኳን ሁለት ሆቴልና ሪዞርቶች ወድመዋል። ይህ ምን ያስከትላል ብሎ መጠየቅ ተገቢ ነው። ይህ አስጠያፊና ኢ ምክንያታዊ ተግባር የሚከተሉትን አሉታዊ ተጽዕኖዎች በሀገራችን ላይ ያስከትላል። አንደኛ፣ እያንዳንዱ ሉዓላዊ ዜጋ በአገር ውስጥ በነጻነት በፈለገው ቦታ ኢንቨስት እንዳያደርግ ያደርጋል፣ ይገድባል፣ የሉዓላዊነትንም መብት ይጥሳል። ሁለተኛ፣ በየልማት ድርጅቶቹ ተቀጥረው የነበሩ ሰራተኞች እንዲበተኑ ያደርጋል። በዚህ ምክንያት ሰራተኞችና ቤተሰቦቻቸው ይራባሉ። ሶስተኛ፣ ባለሀብቱ ትርፍ ያጣል፣ ይከስራል። በዚህ ምክንያት ሰርቶ የማደግ እቅዱ ይከስማል። አራተኛ፣ መንግስት ከባለ ሀብቱ በግብር መልክ ያገኝ የነበረውን ገንዘብ ያጣል። መንግስት የጀመራቸውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እቅዶች ለመተግበር ይሳነዋል። ደካማ መንግስትም ይሆናል። አምስተኛ፣ በተለይ ባለሀብቶቹ በዓለም አቀፍ ደረጃ እውቅ ከሆኑና ይህ ግርግር የጀመሯቸውን የልማት ስራዎች ካደናቀፈ ወደ ኢትዮጵያ ገፍተው ኢንቨስት ለማድረግ የተነሳሱ ዓለም አቀፍ ኢንቨስተሮችም እግራቸውን ወደ ኢትዮጵያ አያነሱ። በአጠቃላይ አሁን በሀገራችን ያለው ሁኔታ የህግ ተገዥነትን በጥራትና በጥንካሬ መንግስት ካልመለሰው ኢትዮጵያን ለነገ ማስቀጠሉ ስራ በእጅጉ የከበደ ይሆናል። ወዳጆቼ፣ አሁን ያለው የኢትዮጵያ ሁኔታ የማሌዥያ አስተሳሰብ ተቃራኒ ነው የሆነብኝ። ከአጠገብህ ከአንተ የተሻለ ሰው ካለ ጉዳው፣ ወደ ጥልቅ ወደ ታች ወርውረው የሚል ነው። አመሰግናለሁ። አትሌት ኃይሌ ገብረስላሴ።
የት ይደረስ ነበር?
ጤና ይስጥልኝ ውድ ወገኖቼ። የዛሬ ጽሑፌ የስራ ባህል ማሳደግ። ለመሆኑ ስራ ምንድን ነው? ስራ እንቅስቃሴ ነው። እንቅስቃሴ ሁሉ ግን ስራ ነው አይደሉም። እስኪ ትንሽ ዞር ዞር ብሎ ልምጣ ብሎ በየቦታው ሲንከዋለሉ መዋል ስራ አይደለም። እንቅስቃሴ ስራ ለመሆን አንደኛ አስቀድሞ ፍላጎትን በውል መለየት፣ ሁለተኛ ፍላጎትን ለማርካት የሚያስችሉ ሁኔታዎችን በአብሮ ማሰላሰል፣ ሶስተኛ ፍላጎትን ለማርካት ማከናወን ያለባቸውን እንቅስቃሴዎች ሁሉ ማቀድ፣ አራተኛ የአእምሮና የአካላዊ እንቅስቃሴዎችን አቀናጅቶ መንቀሳቀስ፣ አምስተኛ ፍላጎትን የሚያረካ ነገሮችን ወይንም ምርት አገልግሎትን መፍጠርና መጠቀም ስራ ስራ ለመሆን የሚያስፈልጉ ግብዓቶች ናቸው። ይህን ነገር በበለጠ ለማብራራት በምሳሌ ላስረዳ። ከበደ ጠዋት ተነስቶ ቁርሱን አዘጋጅቶ ሊበላ ፈለገ። እንቁላል፣ ዳቦ፣ ዘይትና መጥበሻ አለው። ነገር ግን ክብሪት አልነበረው። ፍላጎቱን ለማርካት ክብሪት ከሸምሱ ሱቅ መግዛት አለበት። የክብሪት መግዣ ሳንቲሙን ይዞ ከሸምሱ ሱቅ ሄዶ ክብሪት ገዝቶ ተመለሰ። ከዚያም ምድጃውን ለኩሶ እንቁላሉን መታ፣ ጨው ጨመረበት። መጥበሻው ላይ ትንሽ ዘይት አፍስሶ የተመታውን እንቁላል አፈሰሰውና እንቁላሉን ጠበሰ። የተጠበሰውን እንቁላል አስቀድሞ ሰንጥቆ ባዘጋጀው ዳቦ ውስጥ በማዘጋጀት በማስቀመጥ ጥሩ የእንቁላል ሳንዱች ሰርቶ በላ። ቁርሱን በላ። ረሃቡን ድል ነሳ። ሳንዱቹን አዘጋጅቶ ከመብላቱ በፊት ከበደ ሳንዱቹን በአእምሮ ጸንሶታል። በስንት ውጣ ውረድ በመጨረሻ ሳንዱቹ እውን ሆነና ቁርስ ሆነ። በከበደ ተበላ። ስራ ማለት ይህ ነው። ስራ የአእምሮአዊ የአካላዊ እንቅስቃሴ ቅንብራዊ ውጤት ነው የሚባለው ለዚህ ነው። ስራ መስራት አርበኝነት ነው። እኛ አርበኝነትን የምናያይዘው በጠላቶቻችን ስር ወድቀን ባሪያ ላለመሆን ያደረግነውን የተጋድሎ ስራ ነው። ይህ ተጋድሎ በዘፈኖቻችን በቀረርቶና በሽለላ እንገልጻቸዋለን። ከባርነት ውርደትን ለመዳን ያደረግናቸውን የአርበኝነት እንቅስቃሴዎች ሁሉ የተከበሩ ስራዎች ናቸው። አርበኝነት ከባርነት ለመላቀቅ የምናከናውነው ተግባር ብቻ ግን አይደለም። አርበኝነት ከመናቅ፣ ከለማኝነት፣ ከድህነት፣ ከውርደት መላቀቅም ጭምር ነው። ኢትዮጵያና ሕዝቧ ለባርነት ተዳርገው አያውቁም። እኛን ባሪያ ለማድረግ ግን የሞከሩ ጠላቶች በርካታዎች ናቸው። ሁሉንም ድል መተን መልሰናቸዋል። ለዚህ ነው ኢትዮጵያ የድል ቀን እንጂ የነጻነት ቀን የላትም የሚባለው። አሁን ኢትዮጵያ የሚያስፈልጋት ሕዝቧን ከመናቅ፣ ከረሃብ፣ ከጉስቁልና፣ ከእርዛት እና ከስደት የሚያላቅቃት ጠንካራ የስራ አርበኝነት ስራ ብቻ ነው። ዓላማችን የወራሪዎቻችንን ጥረት ማክሸፍ ብቻ ሳይሆን አሁን ያለንበትን አስከፊ ድህነት፣ ለማኝነት፣ ወራዳነት በአርበኝነት የስራ መንፈስ መቀየር ነው። ከበርካታ ድሎቻችን በኋላ አንገታችን ወደ ላይ እያንጋጠጥን ዳቦ ከሰማይ ፈጣሪያችን እንዲሰጠን ከመለመን በቀር ይህን አስከፊ ሁኔታ ለመለወጥ ያደረግነው የስራ አርበኝነት የለም ማለት ይቻላል። እግዚአብሔር ለም መሬት፣ በርካታ ውሃ፣ ወንዞች፣ ሐይቆች፣ ኩሬዎች ከተስማሚ የአየር ንብረት ጋር ሰጠ። እግዚአብሔር ለማንም ያልሰጠሁትን ለእናንተ ሰጠኋችሁ። የሰጠኋችሁን መሬት፣ የአየር ንብረት እና ውሃ አቀናጅታችሁ ሰርታችሁ ብሉ ብሎ ነው ያለን። እኛ አሁንም እንደገና ፈጣሪ ወርዶ ከወንዝ ውሃ ቀድቶ አጠጥቶና መሬቱን ቆፍሮ ዘር ዘርቶ አጭዶ ወቅቶ እንጀራ ጋግሮ እንዲያበላን እንፈልጋለን። ቀልደኛ እኮ ነን።
አሁን ቀልዳችንን እናቁም፣ መስራት አለብን። ድህነት ያዋረደንን ያህል በአርበኝነት ስራ እናዋርደው። በአብዛኛው የኪነ ጥበብ ስራዎቻችን ስለ ወንድና ሴት ፍቅር፣ ወንድና ሴት ሲለያዩ እንዴት እንደሚለቃቀሱ፣ ስለ ጥላቻ፣ ስለ ፉከራ ያወሳሉ እንጂ ስለ ውርደት፣ ስለ ድህነት፣ ስለ ረሃብ እንዴት እንደሚያሰቅቅ አያዜሙም። ግጥምም አልተገጠመም። ከሎሬት ጸጋዬ ገብረ መድኅን ረሃብ ስንት ቀን ይፈጃልና ከደበበ ሰይፉ አቁማዳ ውጪ እኔ ስለ ረሃብ አላነበብኩም። ስለ ስራ ክቡርነት፣ ስለ ታታሪነት፣ ስለ ጊዜ ዋጋ ሰርቶ ስለመለወጥ ግጥምና ዘፈን እጅግ በጣም ጥቂት ነው። ይህን የስራ ባህል በህዝቡ መንፈስ ውስጥ በጥልቀት ልናስርጸው ይገባል። ከከያንያን ይልቅ አልፎ አልፎ በህዝቡ ውስጥ የስራ ዜማ ሲንቀነቀኑ ሰምቻለሁ፣ አይቻለሁ። በዚህ ጉዳይ ላይ እኔን የሚያስደስተኝ የምንጃሮች ዘፈን ከምርት ክምሩ አካባቢ ሆኖ ምንጃሬው መንሹን ይዞ ስልታዊ በሆነ መንገድ በእግሮቹ መሬት እየረገጠ በእጆቹ እያጨበጨበ ምርትና ስራን አስመልክቶ በሚያምር ድምፁ ስንኝ እየቋጠረ በዜማ ይዘፍናል። ስለ ከብቶቹ፣ ስለ ገበሬው ስራ፣ ስለ ስራው፣ ስለ ምርቱ ይዘፍናል። ይህ ድንቅ ባህል ሊያድግ፣ ሊያብብ፣ ሊዳብር የሚገባው የስራ ባህል ነው። ሁልጊዜ አሁን ካለንበት የለማኝነት ውርደት የምንላቀቀው ስራ ስንሰራ ብቻ ነው። ስራ ጠል ዜጋ ኢትዮጵያ አያስፈልጋት። አይኖቻችንን ማየት ያለባቸው አንጋጠን ሰማይ ሰማዩን ሳይሆን አቀርቅረን አፈራችንንና ውሃችንን ብቻ መሆን አለበት። ቀኑን ሙሉ ጋቢያችንን ለብሰን በየጠላ ቤቱ ተወሽቆ ማውራት አያዋጣን። በየጥጋጥጉ ተዘራፍጦ ጫት ማመንዠኩም አያዋጣን። ወገኖቼ ስራ ባለመስራታችን ረሃብተኛ፣ ስደተኛ፣ ወሬኛ ሆነን ቀርተናል፣ ተዋርደናል። ከዚህ ውርደት ነፃ የምንወጣበት ብዙ በማውራት ሳይሆን በስርዓት አስበን በስራ ስንንቀሳቀስ ብቻ ነው። በመጨረሻ በአንድ የአበው ተረት ሐሳቤን ልጨርስ። 9 ዳቦ ከመላስ አንድ ዳቦ መጉረስ። አመሰግናለሁ። አትሌት ኃይሌ ገብረስላሴ።